ውድ የቻናላችን ተከታታዮች፣ በትላንትናው የሰሜን ለንደን ደርቢ ጨዋታ የተሰሙትን አንዳንድ ትኩስ ወሬዎች ይዘን ወደ እናንተ መጥተናል። በጨዋታ ላይ የተፈጠሩ ክስተቶችን፣ አንዳንድ የተሰበሩ ሪከርዶችን፣ ቁጥሮችን እንዲሁም ከጨዋታው በኋላ የተሰጡትን አስተያየቶች አንድ ላይ አድርገን ያጠናቀርንበትን ይህንን ዝግጅት እስከ መጨረሻው ከኛ ጋር ሆነው እንዲከታተሉ ከወዲሁ እንጋብዛችኋለን። የትላንቱ የቅዳሜ ምሳ ሰዓት የሰሜን ለንደን ደርቢ በብዙ መልኩ ተጠባቂ ጨዋታ ነበር። በተለይም ለመድፈኞቹ በፕሪምየር ሊጉ አናት ላይ የተቀመጡት አርሰናሎች አምና ከሞላ ጎደል በአብዛኛው መልኩ በፕሪምየር ሊጉ የነበራቸው ጥሩ አካሄድን ተከትሎ ወደ ቻምፒየንስ ሊግ የመግባት ሰፊ እድል አላቸው ተብሎ ሲጠበቅ ሳይታሰብ በቶተንሃም 3-0 ተሸነፉ። ከዛ አስደንጋጭ ሽንፈት ወዲያ በራሳቸው ላይ የነበራቸው እምነት ከድቷቸው ቀስ በቀስ እየተንሸራተቱ የአራተኝነቱን ቦታ ለተቀናቃኛቸው አሳልፈው ለመስጠት ተገደዱ። እናም የትላንቱ ጨዋታ የምንጊዜ የለንደን ባላንጣቸው አይሆኑ አድርገው ይበቀሉናል በሚል በደጋፊዎች ዘንድ ከፍተኛ ግምት ተሰጥቶ ነበር። ደጋፊዎች እንደዚህ እንዲያምኑ ያደረጋቸው ደግሞ የዘንድሮ አርሰናል የፕሪሚየር ሊግ ጅማሮ እጅግ ልዩ በመሆኑ ነው። ሆኖም አርሰናል ከ top six ቡድኖች ጋር ያለውን ሪከርድ ጠንቅቀው የሚያውቁ አንዳንድ የኳስ ቤተሰቦች ግን እስኪ ቆይ ማለታቸው አልቀረም። የጨዋታው መጀመር ያበሰረችው ፊሽካ ከተነፋችበት ቅጽበት ጀምሮ ወጣቶቹ መድፈኞች በፍጥነት፣ በወኔና በድፍረት ጨዋታውን በመቆጣጠር ወደ ተጋጣሚያቸው ክልል ቶሎ ቶሎ እየደረሱ የጎል እድሎችን መፍጠር ጀመሩ። ብዙም አልቆየም። ጋናዊ ቶማስ ፓርቴ በ20ኛው ደቂቃ ላይ ከ16 ሳጥን ውጪ የመታት ኳስ መረቡ ላይ አረፈች። ጎሏ እጅግ ድንቅ ነበረች። እቺ ጎል ከመቆጠሯ በፊት አርሰናሎች 21 ጊዜ ኳሶቹን ተቀባብለው ነበር። ይህም ቁጥር ደግሞ አዲሱ ፈራሚያቸው ቪዬራ ብሬንትፎርድ ላይ ከማስቆጠሩ በፊት ካለው የአርሰናል ተጫዋቾች የኳስ ንክኪዎች ጋር ተመሳሳይ ያደርገዋል። ሌላው አስገራሚ ነገር ቶማስ ፓርቴ አርሰናልን ከተቀላቀለ በኋላ 65 ጊዜ ከሳጥን ውጪ ሙከራ ያደረገ ሲሆን በትላንት ጨዋታ ላይ በስተመጨረሻ ተሳክቶለታል። ጎሏ ከተቆጠረች 9 ደቂቃ በኋላ ግን በመልሶ ማጥቃት የአርሰናል ግብ ክልል የተገኙት ቶትናሞች አርሰናሎች ከግብ ክልላቸው ማራቅ ያልቻሉትን አንድ ኳስ በድጋሚ አግኝተው ወደ ውስጥ ለመግባት ሲሞክሩ ሪቻርልሰን ላይ በተሰራው ጥፋት ቶትናሞች ያገኙትን የፍጹም ቅጣት ምት በልማደኛው ሃሪ ኬን አስቆጥረው አቻ ሆኑ። ይህ ጎል በሰሜን ለንደን ደርቢ ሃሪ ኬን ያስቆጠራቸውን ጎሎች ወደ 14 ያደርሰዋል። በዚህም የተነሳ ሃሪ ኬን በሰሜን ለንደን ደርቢ የከፍተኛ ጎል አስቆጣሪነቱን ሪከርድ ከቲየሪ ኦንሪ ለመረከብ ችሏል። ሃሪ ኬን በ18 የሰሜን ለንደን ጨዋታዎች ላይ የተሳተፈ ሲሆን የትላንቱን ጨምሮ 14 ጎሎችን ያስቆጠረ ሲሆን ከእነዚህ ውስጥ ታዲያ ሰባቱ ጎሎች የተገኙት በፍጹም ቅጣት ምት ነው። ሌላው ደግሞ ሃሪ ኬን ከሜዳ ውጪ በፕሪሚየር ሊግ ያስቆጠራቸው ጎል ብዛቶች 100 ደርሰዋል። ሁለቱ ቡድኖች አቻ ሆነው እረፍት የወጡ ሲሆን ከእረፍት መልስ አርሰናሎች ቶትናሞች ከሰሩት ስህተት በመጠቀም በጋብርኤል ጄሱስ ሁለተኛ ጎል አስቆጥረው በድጋሚ መሪ መሆን ጀመሩ። ይቺ ጎል ለጄሱስ አምስተኛው የፕሪሚየር ሊግ ጎሉ ሆናለች። በአምስት ጎሎችና በአራት አሲስቶች በጎል ላይ ቀጥተኛ ተሳትፎ በማድረግ ጄሱስ በፕሪሚየር ሊግ ከሃላንድ ቀጥሎ ሁለተኛው ተጫዋች ለመሆን ችሏል። አሰልጣኝ ሚኬል አርቴታ ከጨዋታ በኋላ ስለ አዲሱ ፈራሚያቸው ጄሱስ ተጠይቀው ተጫዋቹ ባለው የስራ ትጋት፣ የማሸነፍ እልህና ዲሲፕሊን አርሰናልን የተለየ ደረጃ ላይ በግልጽ እንዲገኝ አስችሎታል በማለት ጄሱስ በአርሰናል ላመጣው አስተዋጽኦ እውቅና ሰጥተው ተናግረዋል። በመጨረሻም ቶትናሞች አንድ ተጫዋቻቸው ኤመርሰን ሮያል በቀይ በመወገዱ የተነሳ ጨዋታው በ10 ተጫዋች ለመጨረስ ተገደዋል። ከ1992 ወዲህ ፕሪሚየር ሊግ ተሻሽሎ እንደ አዲስ መካሄድ ከጀመረ በኋላ በተከናወኑት የሰሜን ለንደን ደርቢ ጨዋታዎች የትላንቱን ጨምሮ በአርሰናል ሜዳ አምስት ቀይ ካርዶች ተመዝግበዋል። አርሰናል ሶስተኛውና የመጨረሻውን ኳስ በግራኒት ዣካ አማካኝነት በ67ኛው ደቂቃ ላይ በማስቆጠር ጨዋታውን አሸንፎ ለመውጣት ችሏል። የቀድሞ የአርሰናል ተጫዋች የነበረውና ወደ ድሮ ክለቡ ሊዮን የተመለሰው ፈረንሳዊ አሌክሳንደር ላካዜትም ከጨዋታው በኋላ በኢንስታግራም ገጹ ላይ "እወድሃለሁ ወንድሜ" በማለት ለዣካ መልእክቱን አስተላልፏል።
በአጠቃላይ አርሰናል የትናንቱን ጨዋታ ማሸነፉ እጅግ ተገቢ ነው። በሁሉም ረገድ ተጋጣሚውን በልጦ ተገኝቶ ነበር። ከፊት የነበሩ ተጫዋቾች ሳካ፣ ጄሱስ እና ማርቲኔሊ ወደፊት በመሄድ በተደጋጋሚ አደጋዎች ሲፈጥሩ ታይቷል። ሙከራዎችም አድርገዋል። በተለይ ጋብርኤል ጄሱስ ሁለት ተጫዋቾችን አልፎ ሂጎ ሎሪስ ያዳነበት ያስቆጭ ነበር። የተሻለ ነገር አድርጎ ማስቆጠር ይችል ነበርና። መሀል ሜዳ ላይ ፓርቴና ዣካ ጨዋታውን በደንብ ተቆጣጥረውት ሲመሩት ነበር። ቶማስ ፓርቴ ያለበት አርሰናል ፍጹም ልዩ እንደሆነም በድጋሚ ለማየት ተችሏል። ከኋላ ደግሞ ሳሊባ እንደተለመደው አስተማማኝ ደጀነቱን ማሳየት ቀጥሏል። ሳሊባ ሁሉንም የአየር ላይ ኳሶች፣ ሁሉንም የሸርተቴ ታክሎችና ሁሉንም ከግብ ክልል የማጽዳት ኳሶች በተሳካ ሁኔታ ከማከናወኑ በላይ 76 ጊዜ ከኳስ ጋር ንክኪ ያደረገ ሲሆን 71ዱን በትክክል አቀብሏል። ሌላው በጣም አስገራሚው ነገር ሳሊባ በፕሪሚየር ሊግ 720 ደቂቃዎችን የተጫወተ ሲሆን አንድም ተጫዋች ኳስ ይዞ አልፎት መሄድ አልቻለም። እስካሁን ድረስ በፕሪሚየር ሊግ 71 ኳሶችን ከተቃራኒ ቡድኖች መንጠቅ የቻለ ብቸኛው ተከላካይም ነው። በቢቲ ስፖርት የጨዋታው ተንታኝ ሆኖ ይሰራ የነበረው የቀድሞ የአርሰናል ተጫዋች ፋብሪጋዝ በሳሊባ አጨዋወት በጣም ተደንቆ አስተያየቱን ሰጥቶ ነበር። ሳሊባ የመከላከል አጨዋወትን በጣም ቀላል ያደርገዋል። ወደፊት ላሉት 15 ዓመታት የአርሰናል የመሃል ተከላካይ የመሆን አቅም አለው በማለት አድናቆቱን ገልጾለታል። በለንደኑ ደርቢ ምርጥ ብቃታቸውን ካሳዩት የአርሰናል ተጫዋቾች መካከል አንዱ ቤን ዋይት ሲሆን ተጫዋቹ ተቀይሮ ሲወጣ የቶትናም ደጋፊዎች ሲሰድቡት በእጁ የ3-ለ1 ምልክት በማሳየት ምላሽ ሰጥቷቸዋል። የጨዋታው ኮከብ ተብሎ የተመረጠው ግራኒት ዣካ ሲሆን ይህንንም ሽልማት ከቡድን አጋሩ ጄሱስ ተቀብሏል። ጄሱስም ተጠይቆ በደርቢ ጨዋታዎች ላይ ጎል ሲያስቆጥር ይህ ለሁለተኛ ጊዜ እንደሆነና ደስተኛ እንደሆነ ገልጾ ሁሉም ጨዋታዎች ላይ ጎል ማስቆጠር እንደሚፈልግም የተናገረ ሲሆን ጨዋታውን ማሸነፋቸው ከሁሉም በላይ በጣም አስፈላጊ እንደነበር አስተያየቱን ሰጥቷል። አሰልጣኝ አርቴታም ደጋፊዎቻቸውን ማስደሰት ስለቻሉ ደስ እንደተሰኙ ገልጾ የዋንጫ ተፎካካሪ ስለመሆናቸው ነገር ሲጠየቁ ግን በሰንጠረዡ አናት ላይ ስለሆነ እንደዛ ብለው ሰዎች ሊረዱ ይችላሉ። እኛ ግን አሁንም ራሳችንን ስለምናሻሽላቸው ነገሮች ላይ ያተኮርን ወደፊት መጓዝ ነው የምንፈልገው በሚል ነገሩን ደበስበስ አድርጎ አልፏል። ውድ የቻናላችን ቤተሰቦች፣ ለዛሬ ይዘን የመጣናቸው ስፖርታዊ ዜናዎች እነዚሁ ነበሩ። ከዛሬው እጅግ ተጠባቂው የማንቹሪያን ደርቢ ጋር ተያይዘው የሚወጡ የጨዋታ ላይ ወይም ከጨዋታ በኋላ ያሉትን አነጋጋሪ ነገሮች በነገው ዕለት ይዘን የምንመጣ መሆኑን እንገልጻለን። መልካም የእረፍት ቀን።